የተወደዳችሁ ታዳሚዎቼ እንደምን ሰነበታችሁ? ሁላችሁንም በያላችሁበት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን አቀርብላችኋለሁ። በየቤት መቀመጡ እንዴት ይዟችኋል? ዓለማችን ከጥቂት ጊዜያት አንስቶ መልኳ ተቀይሯል። The new normal፣ አዲሱ ልማድ መራራቅ፣ በቤት መቀመጥ ሆኗል። ጊዜያችሁን ፍሬያማ እና ውጤታማ በሆነ ጊዜ እንደምታሳልፉ አምናለሁኝ። በዚህ ምድር ላይ ከምናደርጋቸው ውጤታማ ነገሮች ሁሉ አንደኛው የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማሰብና ማሰላሰል ነው። ለዚህ ነው መዝሙረኛው መዝሙሩን ሲጀምር መዝሙር ምዕራፍ 1 ምስጉን ነው ብሎ ስለ ምስጉን ሰው የዘመረው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ዳር እንደተተከለች ፍሬዋንም ሁልጊዜ እንደምትሰጥ ቅጠሏም እንደማይደርቅ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ካለ በኋላ ኃጢአተኞች ግን እንደዚህ አይደሉም፣ ነፋስ ጠርጎ እንደሚወስደው ገለባ ናቸው ብሎ ይላል። ስለዚህ ወገኖቼ ስር ለመስደድ ለመለምለም በአሁኑም በሚመጣውም ሕይወት ጥቅም ያለው የእግዚአብሔርን ቃል ማየት፣ የእግዚአብሔርን ቃል ማመን፣ የእግዚአብሔርን ቃል ማድረግ፣ የእግዚአብሔርን ቃል ማሰብ፣ ማሰላሰል ነው። ስለዚህ የዕብራውያንን መልእክት ትምህርት ይዤላችሁ መጥቻለሁ። ዛሬ ምናልባት 31ኛውን ክፍል ይሆናል የምናየው። እግዚአብሔር እየረዳን እየገፋን ያለነው። ዛሬ ምዕራፍ 10ን እንጀምራለን። እግዚአብሔር ደግሞ ጥሩ የተባረከ ጊዜ እንደሚሰጠን አምናለሁኝ። ዘወትር እንደማስታውሳችሁ ይህንን channel subscribe በማድረግና notification ኑን ደግሞ on በማድረግ የበለጠ ትምህርቶችን እንድታገኙ ይሁን። እንግዲህ ዛሬ ምዕራፍ 10ን ነው የምናየው። አላነበውም፣ ምክንያቱም ሰፊ ክፍል ነው የምናየው። እንደገና እያንዳንዱን ቁጥር እያንዳንዱን ቃል በቃል ስለምንፈታ ማንበብ አያስፈልገኝም። ነገር ግን አጭር ጸሎት እንጸልይና ወደ ትምህርታችን እንሄዳለን። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ምስጋናና ክብርን ላንተ እንሰጣለን። ቅዱስ አባት ሆይ በጎ ፈቃድህ እንዲህ ሆኗልና ሰማያትን ከፍተህ ቃልህን ግለጥልን። ጌታ ሆይ እነዚህ ወገኖቼ በያሉበት ስፍራ ከቅዱሱ ቅባትህ የተነሳ የእውቀትህ ሽታ እንዲያውዳቸው፣ አንተን በማወቅ ነፍሳቸው እንድትሞላ፣ አእምሯቸው እንዲታደስ፣ እንዲለወጡ ጌታ የዘላለም አምላክና አባት ሆይ ልጅህን ኢየሱስ ክርስቶስን የሚመስሉ በአስተሳሰባቸው፣ በንግግራቸው፣ በኑሯቸው፣ በድርጊታቸው ክርስቶስን የሚመስሉ እንዲሆኑ እለምንሃለሁ። ጊዜያችንን ባርክልን፣ ቃልህን አስተምረን፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ምዕራፍ 10ን በምንመለከትበት ጊዜ እኔ ምዕራፍ 10ን በአራት ክፍሎች ከፍየዋለሁ። ከቁጥር 1 እስከ ቁጥር 18 ድረስ ያለው ሰፊው ክፍል እንድናውቀው የተጻፈ ነው። ከቁጥር 19 ጀምሮ እስከ 25 ድረስ ደግሞ እንድናደርገው የተጻፈ ነው። ከቁጥር 26 ጀምሮ እስከ 31 ድረስ ደግሞ እንድንጠነቀቅ የተጻፈ ነው። ከቁጥር 32 ጀምሮ እስከ መጨረሻው ቁጥር 39 ድረስ ደግሞ እንድንበረታታ የተጻፈ ነው። ስለዚህ እንድናውቀውም ሆነ እንድናደርገው፣ እንድንጠነቀቅም ሆነ እንድንበረታታ የተጻፈልንን በሚገባ በማስተዋል ወገኖቼ ከቃሉ የሚጠቅመንን ሁሉ ለማግኘት ልንተጋ ይገባናል። ስለዚህ የዛሬው ትምህርቴ የሚያተኩረው እንድናውቀው በተጻፈልን ክፍል ላይ ነው። ቀጥታ ወደ እሱ እንሂድ። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ብሎ ይለናል።
በቅድሚያ እዚህ ጋር ሕጉ የሚለው ምንን ነው? ሕጉ ሲል እኛ ቶሎ የሚመጣልን ቶራው ነው፣ ወይም ደግሞ በአጠቃላይ የእግዚአብሔር በሲና ተራራ በሙሴ መካከለኝነት ለእስራኤል ልጆች የሰጠውን ሕግ ነው የምናስበው። ግን እዚህ ጋር የዕብራውያን መልእክት ጸሐፊ ሕጉ ሲል ከአውዱ ተነስተን በእርግጠኝነት መናገር የምንችለው የመስዋዕቱ ሕግ ማለቱ ነው። የብሉይ ኪዳን የመስዋዕት ሕግ፣ የኃጢአት ስርየት፣ የመንጻት ስርዓቱን፣ በአጠቃላይ የመስዋዕቱን ሕግ አንስቶ ሕጉ ይለናል። ሕጉ የነገር ጥላ ነው ነው የሚለን እንጂ የሚመጣው አሁን በክርስቶስ ኢየሱስ የመጣውና እየመጣ ያለው ነገር እውነተኛ አምሳል አይደለም። እውነተኛ አምሳሉ አይደለም፣ የነገር ጥላ ነው ብሎ ይለናል። ይሄን ነገር ቀደም ሲል ስለ ድንኳኑ ተናግሮ ነበር። ስለ ማደሪያው ድንኳን ታስታውሱ እንደሆነ ምዕራፍ 8 ላይ ቁጥር I think ከ5 ጀምሮ ብናነበው፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ስለዚህ ምሳሌ እንደሆነ ነግሮናል። ምዕራፍ 9 ቁጥር 11ም ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት በምትበልጥና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነችው ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ ይለናል። ስለዚህ ጥላ ነው፣ ምሳሌ ነው ብሎን ነበር። ከዚያም ደግሞ አልፎ እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ብሎ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ማደሪያውን ድንኳን ምሳሌ ነው ብሎን ነበር። አሁንም ደግሞ ይቀጥልና ይቀርቡ የነበሩት መስዋዕቶች ምሳሌዎች ብቻ ናቸው ሳይሆን የነገር ጥላ ናቸው እንጂ እውነተኛ አምሳል አይደሉም ብሎ የብሉይ ኪዳኑን መስዋዕት ያስታውሰናል። ስለዚህ ጥላ፣ ምሳሌ የሚለው ለማደሪያው ድንኳን የሚሰራ ብቻ ሳይሆን በማደሪያው ድንኳን ይቀርቡ ለነበሩት መስዋዕቶችም ጭምር እንደሆነ እናያለን። ስለዚህ ምንድን ነው የሚለን? ሕጉ፣ የመስዋዕቱ ሕግ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። ይህንን ቃል ትንሽ እንድናየው እፈልጋለሁኝ። የሚያመልኩትን ወይም የሚቀርቡትን ሊፈጽም፣ የሚቀርቡትን፣ ወደ እግዚአብሔር የሚመጡትን፣ የሚቀርቡትን ቅሩባኑን ሊፈጽም አይችልም። ይሄ ሊፈጽም የሚለው ቃል ዕብራውያን መልእክት ውስጥ ትልቅ ስፍራ ያለው ቃል ነው። ምክንያቱም ደጋግሞ እናገኘዋለን። ለምሳሌ ምዕራፍ 7 ቁጥር 11 ላይ ምን ብሎን ነበር? እንግዲህ ፍጹም፣ ሊፈጽም የሚሉ እየተቀያየሩ የሚመጡ ቃሎች ናቸው። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ምን አድርጎ ቢሆን? ፍጹምነት የተገኘ ቢሆን። ስለዚህ ምን አልተገኘም ነው የሚለን? ፍጹምነት አልተገኘም። ከዛ ይቀጥልና ደግሞ እዚሁ ምዕራፍ 7 ላይ ቁጥር 18 እና 19ን ባነብላችሁ እንደዚህ ይለናል። ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ብሎ ይለናል። አሁንም ሕጉ ምንም ፍጹም አላደረገም። ምንም ፍጹም አላደረገም ሲባል ሙሉ አላደረገም፣ complete አላደረገም፣ ምልአት አልተገኘበትም እያለን ያለው ይሄ ቃል፣ ይሄ ፍጹም የሚለው ቃል አሁንም በዚህ አያበቃም። ይቀጥልና ቁጥር 28 ላይ ደግሞ ዘልቆ እንደዚህ ይለናል።
ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል ብሏል። 9:9 ደግሞ ከ9 እስከ 10 በጣም የበለጠ ግልጽ ያደርገዋል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የሚያመልከውን በሕሊና ፍጹም ሊያደርጉት እንግዲህ እነዚህን ሁሉ ካለም በኋላ ነው አሁን መጥቶ እዚህ ጋር የሚቀርቡትን ሊፈጽም ከቶ አይችልም ማለት ነው። ከዚህ በኋላ ግን ይቀጥልና ምዕራፍ 10 ላይ ቁጥር 10 እንደዚህ ይለናል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ለምንድን ነው ይሄንን ፍጹም ፍጹም የሚለውን አውጥተህ ያነበብክልን ካላችሁኝ፣ በተለይ ከኛ አንጻር ፍጹማን አድርጓቸዋል ሲል ምን ማለት እንደሆነ ልንረዳው ስለሚገባ ነው። ለነዛ ፍጹም አላደረገም የቀድሞው የመስዋዕት ስርዓት። ይሄኛው ግን በክርስቶስ የሆነው የአዲስ ኪዳን የመስዋዕት ስርዓት ደግሞ ፍጹም አድርጎናል ይላል። ምን ማለት ነው? እንግዲህ የመስዋዕቱ ዓላማ ያኔም በብሉይ ኪዳንም ቢሆን ሰዎች ወደ እግዚአብሔር ይመጣሉ፣ ወደ ማደሪያው ድንኳን፣ ወደ መገናኛው ድንኳን ይመጣሉ። ምንድን ነው ዓላማቸው? የፈለጉት ምንድን ነው ካላችሁኝ፣ ወደ እግዚአብሔር መቅረብ ነው። ራሱ ይሄ ቁርባን የሚባለው ቃል ከመቅረብ ከሚለው ሐሳብ ጋር የተያያዘ ነው። ቀራቢዎች፣ የሚቀርቡ፣ ቅሩብ ወይም ቅሩባን የሚል ቃል ነው። ስለዚህ ዓላማው መቅረብ ነው። ግን ያ የኮርማዎችና የፍየሎች ደም ያንን የቆሜለታለሁ የሚለውን ሐሳብ አላሳካም፣ አላሟላም። ምክንያቱም ለማምለክ የሚመጡት፣ መስዋዕት የሚያመጡት፣ በካህናቱም አማካኝነት መስዋዕት የሚያቀርቡት ኃጢአተኞች ሳይቀርቡ ነው የሚሄዱት። ወደ እግዚአብሔር መቅረብ አይችሉም። ዝግ ነው። ስለማይቀርቡ ሕጉ ፍጹም አላደረገም ሲል የቆመለትን የተባለለትን አደርገዋለሁ የሚለውን አላደረገውም ማለት ነው። አሁን ግን በክርስቶስ መስዋዕትነት የተገኘውን ነገር ሲነግረን አማኙ በኢየሱስ ክርስቶስ መስዋዕትነት ሞትና ትንሣኤ በማመን ወደ እግዚአብሔር ይቀርባል፣ በእግዚአብሔር ውስጥ ይገባል። እግዚአብሔርን ከዚህ በላይ ሊቀርበው በማይችለው መጠን ይቀርበዋል። ምን ማለት ነው? በኋላ ወይም በሚቀጥለው ሳምንት በምናየው ክፍል ውስጥ እንደተጠቀሰው እንግዲህ በወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለት በስጋ በኩል ለመግባት ድፍረት ስላለን ይላል። ስለዚህ ምን አደረገ? ፍጹማን አደረገን። ፍጹማን አደረገን ማለት ምንም ድካም የሌለን፣ ምንም እንከን የሌለን፣ ስህተት የሌለን ሰዎች አደረገን ማለት አይደለም። ነገር ግን በመቅረብ ፍጹማን ማለቱ ነው። በመቅረብ ፍጹማን ወይም ፍጹም አቀረበን። የማቅረብ ስራውን በፍጹምነት አሟላ፣ አሳካ፣ አደረገ፣ አከናወነ ማለት ነው። ስለዚህ የሚያቀርቡትን ሊፈጽም ከቶ አይችልም ብሎ የቀደመውን የብሉይን ኪዳን መስዋዕትነት ድካም፣ ጉድለት፣ አናሳነት ይነግረናል። ለምን? ምክንያቱ ምንድን ነው? እንዲህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን ብሎ ራሱ ይጠይቃል።
ማቅረብን እኮ ይተዉ ነበር። ነገር ግን ስጋቸው ነው እንጂ የሚነጻው ሕሊናቸው ስለማይነጻና ሕሊናቸው ሁልጊዜ ኃጢአተኛ መሆናቸውን ስለሚመሰክርባቸው እረፍት ስለሌላቸው በየጊዜው መስዋዕት እየጎተቱ ይመጣሉ። ቀጣይ ነው፣ ማቋረጫ ማለቂያ ማብቂያ የሌለው ነው መስዋዕቱ። ስለዚህ ምንድን ነው በዚህ ውስጥ የምናየው? ይቀጥልና ምን ይለናል? ነገር ግን በዚያ መስዋዕት፣ በዚያ የመስዋዕት ስርዓት ውስጥ፣ በዚያ ወደ እግዚአብሔር ለመቅረብ በሚደረግ ጥረት ውስጥ በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ብሎ የዛን ኪዳን ድካም ወይም የዛን የመስዋዕት ሕግና ስርዓት ድካም ይነግረናል። ምንድን ነው የሚነግረን? ሁልጊዜ በየዓመቱ በዮም ኪፑር ወይም በስርየት ቀን ኮርማዎችና ፍየሎች መቅደስ ታያላችሁ። ዮም ኪፑር ደረሰ ማለት ነው። በቃ እንደገና የመንጻት ስርዓት ወይም ደግሞ የኃጢአት ይቅርታ የስርየት መስዋዕት መቅረብ አለ። መስዋዕቱ የየዕለት መስዋዕት ነው። በየዕለቱ ይቀርባል፣ በየበዓላቱ ይቀርባል፣ በተለያየ። ይሄ ግን በተለየ የእግዚአብሔር የእስራኤልን የሕዝቡን ኃጢአት ሁሉ በአንድ ቀን ይቅር የሚልበት የስርየት ቀን የሚባለው እሱ ነው። ስለዚህ እኔ ምን ብያቸዋለሁ? ኮርማዎቹና ፍየሎቹ ኃጢአትን የማያስወግዱ የኃጢአት ማስታወሻዎች ናቸው። እነሱን ባያችሁ ቁጥር okay ለካ የስርየት ቀን ደርሷል፣ ስለዚህ ለኃጢአቴ ስርየት መስዋዕት ማቅረብ አለብኝ የሚለውን ነው የሚያስታውሷቸው። የማያጸድቁ፣ ኃጢአትን የማያስወግዱ ግን የኃጢአት ማስታወሻዎች ናቸው። ምክንያቱም እዚህ ጋር ምን ይለናል? በየዓመቱ ይላል። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። Remembrance፣ ዝክር፣ የኃጢአት ዝክር፣ የኃጢአት መታሰቢያ አለ ብሎ ይለናል። ስለዚህ ትልቁ ችግር የብሉይ ኪዳኑ የመስዋዕት ሕግ፣ የመስዋዕት ስርዓት ችግሩ ምንድን ነው? ኃጢአትን ለማስተሰረይ ተብሎ ነው ስርዓቱ የተቀመጠው። ግን ኃጢአትን ሊያስወግዱ የማይችሉ መስዋዕቶች ነው የሚቀርቡት። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይችል ነውና። በዛ ላይ ደግሞ ወደ እግዚአብሔር አቀርባችኋለሁ ነው ተስፋው። ነገር ግን በሚያሳዝን ሁኔታ እንኳን ኃጢአተኛው ሰው ይቅርና ካህናቱ እንኳን አይቀርቡም። እንኳን ካህናቱ ሊቀ ካህኑ እንኳን በዓመት አንዴ ነው በብዙ ፍርሃት። በጣም ደካማ የሆነ፣ የወደቀ፣ አሳዛኝ የሆነ የመስዋዕት ስርዓት ነው። እና አስቡ፣ በዚህ የ sacrificial economy ውስጥ ለሺህ ዓመታት ተኖረ፣ ለረዥም ጊዜ ተኖረ። ታዲያ ምንድን ነው መፍትሄው? ሰውም ከኃጢአቱ ሳይነጻ ህሊናው ነፃነት አላገኘም ማለት ወገኖች ምንድነው ታውቃላችሁ? ኃጢአት እኮ ከባድ ነገር፣ ኃጢአት እኮ የሚደረግ ነገር ነው፣ ድርጊት ነው። ከባዱ ድርጊቱ አይደለም። ከድርጊቱ በኋላ ግን ህሊና ላይ የሚቀረው ጩኸቱ ነው። ያ ነው ሸክም። ኃጢአተኛ ነህ፣ በደለኛ ነህ፣ እግዚአብሔር ተቆጥቷል። ስለዚህ የእግዚአብሔርን ቁጣ የምትሸከም ነህ። እግዚአብሔር ኃጢአት ላይ ያለውን ቁጣ ባንተ ላይ ይሆናል የሚለው ድምፅ፣ የሚለው መልእክት በጣም በጣም ትልቅ ሸክም ነው፣ አድካሚ ሸክም ነው። ስለዚህ ሰዎች እንደዚህ ጎብጠው ነው የኖሩት በዚህ ክስ ውስጥ። እግዚአብሔርን ይፈልጋሉ፣ ከኃጢአት መንጻት ይፈልጋሉ፣ ወደ እግዚአብሔር መቅረብ ይፈልጋሉ። ግን መንጻቱም አልተገኘም፣ መቅረቡም አልተቻለም። ይቀጥልና አሁን ከቁጥር 5 ጀምሮ ግን እግዚአብሔር ለዚህ የሰጠውን መፍትሄና በአዲስ ኪዳን በክርስቶስ ኢየሱስ የሆነው የኃጢአት ስርየት መስዋዕት እንዴት የተለየ እንደሆነ ይነግረናል። እነዚህን ጥያቄዎች ሁሉ እንደሚመልስ ይነግረናል። ከቁጥር 5 ጀምሮ ያለውን የዕብራውያን መልእክት ጸሐፊ ከመዝሙር 40 ወስዶ ነው የሚነግረን ከቁጥር 6 እስከ 8። መዝሙር 40 ከቁጥር 6 እስከ 8 ሄዳችሁ ብትመለከቱ በቀጥታ ቃል በቃል ታገኙታላችሁ። ምንድን ነው የሚለው? ይሄኛው ትርጉም እኔ የማነበው የቀዳማዊ ኃይለ ሥላሴ ትርጉም ስለዚህ ወደ ዓለም ሲገባ ብሎ ወደ ዓለም ሲገባ እሱ ሲገባ የሚል በውስጥ ታዋቂነት አለው። ሲገባ ብሎ ነው የሚተወው። ሌሎችን የእንግሊዝኛ ትርጉሞች ግን በማይበት ጊዜ ነገር ግን ክርስቶስ ወደ ዓለም ሲገባ ነው የሚሉት። ክርስቶስ ወደ ዓለም ሲገባ። ስለዚህ ክርስቶስ ወደ ዓለም ሲገባ ስለ እርሱ የተጻፈውን ነገር ነው የሚጠቅሰው። Okay፣ በቅድሚያ ወደ ዓለም ሲገባ የሚለው ምንን ነው የሚያመለክተው? ትዝ ይላችሁ እንደሆነ ምዕራፍ 1ን ስንመለከት በኩሩን ወደ ዓለም ሲያስገባ ብሎ ይለናል። በኩሩን ወደ ዓለም ሲያስገባ የሚለው የምዕራፍ 1ዱ ቁጥር 6ቱ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። አንድ ነገር ተረድተናል። ስለዚያ ያም ደግሞ ምንድነው? ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ነው። በኩሩን ወደ ዓለም ሲያገባ ያንን እንድንል ያሰኘን ምንድነው? አንደኛ የተጠቀሰበት የመዝሙረ ዳዊት ክፍል ስለ ምጽአት የሚናገር ነው። ሁለተኛ ነገር ደግሞ በኩር ሆኖ አልገባም። መጀመሪያ አንድያ ልጅ ሆኖ ነው የገባው። ይሄኛው ግን በዛ ተቃራኒ ወደ ዓለም ሲገባ የሚለን ጌታ ኢየሱስ ክርስቶስ በስጋ ወደዚህ ዓለም መምጣቱን ነው። ምክንያቱም የዚህን ቃል ተመሳሳይ ሐሳብ ዮሐንስ ወንጌል ውስጥ እናገኛለን። ሶስት ክፍሎችን ላንብብላችሁ። ዮሐንስ 1:9 መጀመሪያ ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ስለዚህ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ብሎናል። ከዛ ደግሞ ይቀጥልና ምዕራፍ 6 ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ላንብብላችሁ። 6:14 ላይ ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። እንደገና ደግሞ ምዕራፍ 11 ቁጥር 27 ላይ እንደዚህ ይለናል። 11:27 Okay። እርሷም አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው ይላል። ስለዚህ ወደ ዓለም በመጣ ጊዜ፣ ወደ ዓለም በገባ ጊዜ የሚለን ጌታ ኢየሱስ ክርስቶስ በስጋ ተወልዶ የመጣውን መምጣት ነው። ወደ ዓለም በመጣ ጊዜ ምን ሆነ? መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላድርግ መጥቻለሁ አልሁ ይላል። ወገኖቼ የዕብራውያን መልእክት ጸሐፊ በጣም ከሚያስገርማችሁ ነገር አንዱ ብሉይ ኪዳንን የሚረዳበትና የሚተረጉምበት እንደገናም ደግሞ ክፍሎችን የሚጠቅስበትና የሚያያይዝበት መንገድ ነው። በጣም አስገራሚ ነው። ወገኖቼ በዛ ዘመን የነበሩትን Messianic አይሁዶች ይሄን የሚጽፍላቸውን መልስ አሳጥቷቸዋል። እኔ በአሁኑም ዘመን ያሉትን አይሁዳውያን እንዴት ይህንን እንደሚችሉት እንደሚታገሱት አላቅም። ምክንያቱም አዲስ ኪዳንን እንዲያነቡ እንደማይፈቀድላቸው አውቃለሁኝ። ግን ወገኖቼ ቢያነቡት የሚሞግታቸው በራሳቸው መጽሐፍ ነው። ዳዊት መስዋዕት ያቀርብ እንደነበር እናውቃለን። ግን በሚገርም ሁኔታ በመስዋዕት ስርዓቱ ደስ አላለህም ብሎ ተናግሯል። ከዚያ ደግሞ ስጋን አዘጋጀህልኝ። ወገኖቼ ዳዊት ሰውነቱን መስዋዕት አድርጎ አላቀረበም። ስለዚህ አንድ ነገር እርግጠኞች የምንሆነው ምንድን ነው? ዳዊት ሳይሆን ያንን የሚናገረው ክርስቶስ ነው። የክርስቶስ መንፈስ በዳዊት ውስጥ ይናገር እንደነበር እናያለን። በእርግጥ የብሉይ ኪዳን ክፍሎችን ስንመለከት በሚገርም ሁኔታ እግዚአብሔር ያንን ለጊዜው የሰጠው ስርዓት እንጂ የተደሰተበት እንዳልሆነ የመስዋዕት ስርዓቱን በደንብ እናያለን። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሄደን ብንመለከት ተመሳሳይ ነገር የምናገኘው ትዝ ይላችኋል። ሳሙኤል ለሳኦል የተናገረው አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላንብብላችሁ። አንደኛ ሳሙኤል እናንተም ልታወጡትና ልታነቡት ትችላላችሁ። ምን ይላል? ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ብሎ ለሳኦል እንደተናገረ እናስታውሳለን። እንደገና በጣም የሚገርመው ደግሞ ሁልጊዜ ሳነበው የሚደንቀኝ መዝሙር 50 ነው። መዝሙር 50 ላይ ሄዳችሁ ስትመለከቱ እግዚአብሔር እስራኤልን ሲሞግት እናያለን። በተለይ ቁጥር 8 እስከ 10 ድረስ ምን ይላል? ሕዝቤ ሆይ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክስ እኔ አምላክ ነኝ፣ ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መስዋዕትህ ሁልጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራሮችም ያሉ እንስሶች የኔ ናቸውና። የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳም አራዊትም በእኔ ዘንድ ናቸው። ብራብ ላንተ አልነግርህም፣ ዓለምና ሞላዋ የኔ ነውና። የፍሪዳውን ሥጋ እበላለሁን? የፍየሉንስ ደም እጠጣለሁን? ብሎ እግዚአብሔር ሲጠይቅ እናያለን። ኤርሚያስ ኢሳይያስም ላይ ብንሄድ ምዕራፍ 1 ቁጥር 10 ላይ ተመሳሳይ ነገር እናገኛለን። ኤርሚያስ 1፣ ይቅርታ፣ ኢሳይያስ ምዕራፍ 1 እንዲህ ይላል። ቁጥር 10 ላይ እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ፣ እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። ተመልከቱ፣ በጣም በግልጽ ነው እንዲህ እያልኩ ብዙ ክፍሎችን ላነብላችሁ እችላለሁ። ግን ምንድን ነው የሚያሳየን? እግዚአብሔር በዛ የመስዋዕት ስርዓት ደስተኛ አልነበረም። የሚፈልገውን ግን ሲናገር ምን አለ? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላድርግ መጥቻለሁ አልሁ ይላል። ስለዚህ ስለ ክርስቶስ እንዲህ በግልጽ ተጽፏል። እነዛ ሁሉ የነገር ጥላ ያላቸው እንጂ እውነተኛ አምሳል እንዳልሆኑ፣ እውነተኛው አካል እንዳልሆኑ የሚያሳይ ብዙ ነገር እንደተጻፈ እናያለን። እዚህ ጋር የዕብራውያን መልእክት ጸሐፊ ከዚህ በኋላ የሚያነሳው ምንድን ነው? የዚህን ክፍል አቀማመጥ ወይም ቅደም ተከተል ነው። ተመልከቱ። በዚህ ላይ ይላል ቁጥር 8፣ መስዋዕትንና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋ መስዋዕትን አልወደድህም በእርሱም ደስ አላለህም ብሎ፣ ይሄ እንደ ሕጉ በሚቀርቡት መስዋዕቶች ማለት ነው። ደስ አላለህም ብሎ ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። You see፣ ፈቃድህን ላደርግ መጥቻለሁ ብሎ ስለ መስዋዕቱ ተናግሮ ቢሆን ኖሮ መልእክቱን አያሳየንም። አሁን ግን መጀመሪያ ደስ አላለህም ብሎ በእነዚያ መስዋዕቶች ስጋን አዘጋጀህልኝ፣ ፈቃድህን ላደርግ መጥቻለሁ ብሎ ይቀጥላል። ይሄ ቅደም ተከተል ምንድን ነው የሚያሳየን? እዚህ ጋር ተመልከቱ። ብሎ ይልና ቀጥሎ እነሆ አምላኬ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። You see፣ ምን ማለት ነው? ይሄ ደስ ስላላለህ ይሄን ይዤ መጥቻለሁ ሲል አንድ ሰው ምን እያለ ነው ያለው? በቃ ይሄ ደስ ስላላሰኘህ ቀርቷል፣ ይሄኛው ደግሞ ደስ ስላሰኘህ እነሆ እያለ ነው። ስለዚህ ይሄ ቅደም ተከተል ይለናል የዕብራውያን መልእክት ጸሐፊ፣ ይሄ ቅደም ተከተል ሁለተኛውን ሊያቆም ፊተኛውን ይሽራል። የቀድሞውን የመስዋዕት ስርዓት ሊያቆም አዲሱን የመስዋዕት ስርዓት ያስቀምጥልናል። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። በዚህም ፈቃድ፣ በየትኛው ፈቃድ? በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ። ፈቃድህን። ስለዚህ ፈቃድህ በሚለው ነው ውስጥ የኢየሱስ ክርስቶስ መስዋዕት የቀረበው። ያኛው ግን ፈቃዱ አልነበረም። ደስ አላሰኘህም ነው እንዲያው የሚለው። ግን የግድ ምሳሌና ጥላ ያስፈልግ ስለነበር ይሰዋሉ እንጂ ምንም ደስ አላሰኘውም እግዚአብሔርን። ስለዚህ ደስ ያሰኘው ፈቃዱ የሆነው መስዋዕት ይሄ ነበር። ስለዚህ ኢየሱስ ክርስቶስ ስጋውን መስዋዕት አድርጎ አቀረበ። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ስለዚህ አሁን ያሳየን እዚህ ጋር ማንና ማንን አወዳድሮ ነው ያሳየን? ያንን መስዋዕት የቀድሞውን ይቀርቡ የነበሩትን የኮርማዎችና የፍየሎች መስዋዕትና የኢየሱስ ክርስቶስን ደግሞ የስጋ የሰውነት መስዋዕት አነጻጽሮ አሳየን። ምንድን ነበር ዋና ልዩነታቸው? ልዩነታቸው ያኛው መስዋዕት ኃጢአትን ማስወገድ አይችልም። ሁለተኛ በድግግሞሽ ነው የሚቀርበው። ሁሌ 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 ነው የሚቀርበው። የኢየሱስ ክርስቶስ መስዋዕት ግን ኃጢአትን ማስወገድ ይችላል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልን። ኃጢአትን ማስወገድ ይችላል። እንደገና ደግሞ ሁሌ ሳይሆን የሚቀርበው አንዴና ለመጨረሻ ጊዜ ነው። ይሄን ከነገረን በኋላ አሁን ደግሞ መልሶ አቅራቢዎቹን ካህናትን ከኢየሱስ ጋር ያወዳደራል። ተመልከቱ፣ ኢየሱስ መስዋዕትም ሆኖ ተወዳደረ፣ እንደገና ካህንም ሆኖ ሲወዳደር እናያለን። ለምን ካላችሁ ከዚህ ቀደም እንደነገርኳችሁ በሰውነቱ መስዋዕት ነው፣ በመንፈሱ ደግሞ ካህን ነው። ስለዚህ በመንፈስ ስጋውን አቀረበ። አሁን ከካህናቱ ጋር ሲያወዳድራቸው ተመልከቱ፣ ሲያነጻጽራቸው ቁጥር 11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ይሄ አባባል እንዴት እንዴት ምርጥ አባባል መሰላችሁ! ምን ማለት ነው? ሊቀ ካህናት፣ የብሉይ ኪዳኑ ሊቀ ካህናት አንደኛ መቼ ዕለት ዕለት እያገለገለ ነው። ዕለት ዕለት አንድ። ሁለተኛ ኃጢአትን ሊያስወግዱ የማይችሉ ከቶ የማይችሉ መስዋዕቶችን እያቀረበ ዕለት ዕለት፣ ከዛስ ቆሟል። ይሄን ያዙልኝ በደንብ። ዕለት ዕለት ነው የሚያቀርባቸው መስዋዕቶች ኃጢአትን ሊያስወግዱ አይችሉም። ሶስተኛ ቆመዋል። ምክንያቱም የሚገርማችሁ ነገር ልንገራችሁ። በቤተ መቅደስ ውስጥ ብዙ አይነት ዕቃዎች አሉ። ንዋየ ቅዱሳት የሚባሉ ብዙ አይነት ዕቃዎች አሉ። አንድ የሌለ ምን እንደሆነ ታውቃላችሁ? ወንበር። ወንበር የሚባል አደባባዩ ላይ የለም። ወንበር የሚባል መሰዊያው ጋር የለም። ወንበር የሚባል ቅድስት የምትባለው ክፍል የለም። ወንበር የሚባል ቅድስተ ቅዱሳን ውስጥ የለም። ስለዚህ መቀመጥ አይቻልም፣ መቆም ነው። ቆመው ነው የሚያገለግሉት። በነገራችን ላይ በዛን ዘመን በእስራኤል ጫማ ይደረጋል። ሰንደል ወይም ደግሞ የዘመኑ በዛ ዘመን የሚደረግ እግር ላይ የሚጠላለፍ በጠፍር የሚታሰር ጫማ ይደረጋል። ትዝ ይላችሁ እንደሆነ መጥምቁ ዮሐንስ ስለ ኢየሱስ ሲናገር የጫማውን ጠፍር እንኳን ልፈታ የማይገባኝ ምናምን ብሏል። ጫማ ይደረጋል። ግን የሚገርማችሁ ነገር ማንም ካህን even ሊቀ ካህኑም ማንም ወደ መቅደሱ ግቢ ሲገቡ ጫማ አድርገው አይገቡም። ጫማቸውን እዛ ነው ቀድመው ነው የሚተዉት የሚያስቀምጡት። ስለዚህ ሁሉ በባዶ እግሩ ነው።
መሰዊያውም ጋር ሲሰዉ ምንም ሲሉ ሁሉም በባዶ እግራቸው ናቸው። ከዚያ በኋላ ደግሞ የሚገርመው ነገር ባዶ እግራቸውን ብቻ ሳይሆን መቀመጫ የሚባል አይደለም። እንኳን ምእመኑ እንኳን ካህናቱ ሊቀ ካህኑም ቢሆን መቀመጫ የለውም፣ ቆሟል። ሆን ተብሎ ነው የተደረገው። ለምንድን ነው ይህንን የነገረን? ሊቀ ካህናትም ሁልጊዜ ሁሉ ሁለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉት እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ሃሌሉያ፣ ማን ነው እሱ? ኢየሱስ ክርስቶስ የአዲስ ኪዳን ሊቀ ካህናት። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ኃጢአትን ሞለጭ አድርጎ ማስወገድ የሚችል አንድ መስዋዕት ለዘላለም የሚሆን አቅርቦ በእግዚአብሔር ቀኝ ምን አደረገ? ተቀመጠ። ሃሌሉያ። ተመልከቱ፣ የኢየሱስ ክርስቶስ የሊቀ ክህነት order ወይም ስርዓት እንደ ሌዊ አይደለም፣ እንደ መልከ ጼዴቅ ነው። ስለ መልከ ጼዴቅ ደግሞ ክህነት የተነገረው መዝሙር 110 ላይ ነው። መዝሙር 110 ላይ ምን ይላል? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። ስለዚህ ይሄ ሊቀ ካህን ምን አደረገ? ተቀመጠ፣ በእግዚአብሔር ቀኝ ተቀመጠ። እነሱ ምን አድርገዋል? ስራው ማያልቅ ስለሆነ መጨረሻም ስለሌለው መስዋዕቱ ቆመዋል። እሱስ ተቀምጧል። ኦ ሃሌሉያ! እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። ጠላቶቹ ሲል እዚህ ጋር ምንድን ነው ወገኖቼ? ኢየሱስ ክርስቶስ በሞቱና በትንሣኤው ብዙ ነገር አሸንፏል። ድል በድል ሆኗል። ግን ያልተሻሩ ጠላቶች ደግሞ ገና አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናነበው ሞት ወደፊት የሚሻረው ጠላት ነው። ምክንያቱም ኢየሱስ አሸንፎ ቢነሳም እንኳ ነገር ግን ራስ ሆኖ ነው እንጂ የተነሳው አካሉ ገና የሚሞት ሰውነት ያላት ናት። ስለዚህ ገና ያልተሸነፈ ጠላት አለ። ለዚህ ነው ዛሬም ሰዎች ሲሞቱ የምናዝነው፣ ዛሬም ሰዎች ሲሞቱ የምንቀብረው፣ ዛሬ ሰዎች ሲሞቱ የምናለቅሰው። ቅዱሳን ይሞታሉ። አሁን በዚህ በኮሮና ቫይረስ በዚህ pandemic እንኳን ስንት የሞቱ ቅዱሳን አሉ በየሀገሩ በየስፍራው እኛም እንኳን የምናውቃቸው። ስለዚህ ጠላቶቹ የእግሩ መረገጫ እስኪደረጉለት ድረስ ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ኦ ሃሌሉያ! ስለዚህ ወገኖቼ ኃጢአትን ማስወገድ የማይችሉ መስዋዕቶችን ዕለት ዕለት እያቀረቡ የቆሙ ካህናት እዛ ጋር ታያላችሁ። እዚህ ደግሞ ኃጢአትን የሚያስወግድ አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ የተቀመጠ ሊቀ ካህን እናያለን። ስለዚህ ወገኖቼ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። አሁን ደግሞ ወደ ምን ይመጣል? ቅድም መዝሙር 40 ነበር የጠቀሰው። አሁን ደግሞ ኢሳይያስ 31ን ይጠቅስልናል። ኢሳይያስን 31ን እንደምታስታውሱት ምዕራፍ 8 ላይ ጠቅሶት ነበር። እዚህ ጋር አሁን በከፊል ይጠቅሰውና ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸው እጽፋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። ተመልከቱ፣ ቅደም ተከተሉን ነው የሚያየው የሚያተኩረው የዕብራውያን መልእክት ጸሐፊ። ለምን ካላችሁኝ ኃጢአታቸውን ደግሜ አላስብም፣ ኃጢአታቸውን ይምራቸዋልና አመፃቸውን ደግሜ አላስብም ካለ በኋላ ቢሆን ሕጌን በልቦናቸው ጽፈዋለሁ ያለው ተመልሶ መስዋዕት የሚጠይቅ ነገር ይኖራል ማለት ነው። ምክንያቱም ይቅር ካላቸው በኋላ ሕግን ሰጥቷቸዋል። አሁንም እንደገና ሕግ የሚተላለፉ እንደገና መስዋዕት ሊያስፈልግ ነው ማለት ነው። እዚህ ጋር ግን እንዴት ነው ቅደም ተከተሉ? በዚያ ወራት ከእነሱ ጋር የምገባው ኪዳን ይህ ነው፣ ሕጌን በልቦናቸው አኖራለሁ በልባቸው እጽፋለሁ ካለ በኋላ የሚገርም ነው። ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። ሕጉንም ከሰጠ በኋላ እንኳን ከዛ በኋላ የሚመጣውን ስህተት እንኳ ኃጢአትና መተላለፍ አላስብም። የነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ሃሌሉያ። ስለዚህ ስለ መስዋዕት አበቃ፣ በቃ ዘጋው ኢየሱስ። በአንድ መስዋዕት ዓለሙን ሁሉ ማንጻት የሚችል፣ ኦ ሃሌሉያ። ዓለሙን ሁሉ ወገኖች ታውቃላችሁ፣ ሰለሞን በበዓል ወቅት እስከ 22,000 በጎችና ፍየሎች፣ ኮርማዎችና የተለያዩ እንስሳዎችን መስዋዕት ያቀርብ ነበር። 22,000 በአንድ ቀን። እኔ እንደው ይብላኝ ለአራጆቹ፣ ይብላኝ ለገፋፊዎቹ፣ ይብላኝ ለበላቶች፣ ይብላኝ መስዋዕቱን በጣም በዛ ረቂቅ ሕግና ስርዓት ለሚያቀርቡት። ለምንድን ነው መሰላችሁ? አይረካም ነበር ማለት ነው። አሁን ግን አንድ የሚያረካ መስዋዕት፣ አንድ የሚያረካ ሊቀ ካህን ኢየሱስ ክርስቶስ። አቤት እንዴት ድንቅ ነው! እንዴት ልንወደው ይገባል! እንዴት ልንገዛለት ይገባል! እንዴት ልንታዘዘው ይገባል! እንዴት ልንቀርበው ይገባል! እንዴት ልናመሰግነው ልንባርከው ይገባል! ተመልከቱ፣ የጸሐፊው መዝሙር 40ን ሲጠቅስ ክርስቶስ ብሎ ነው የጠቀሰው። ስለዚህ ክርስቶስ ወደ ዓለም ሲገባ ብሎ ነው የጠቀሰው። ክርስቶስ ነው ይሄንን ያለው አለን። የመዝሙር 31ዱን የኤርሚያስ 31ዱን ግን ሄዳችሁ ብትመለከቱ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል ብሎ መንፈስ ቅዱስ ነው በኤርሚያስ ውስጥ ያንን የመሰከረው ያንን የተናገረው ብሎ አለን። ተመልከቱ፣ ይለየዋል። የትኛው ክርስቶስ ነው የትኛው መንፈስ ቅዱስ ነው? በጣም አስገራሚ ነው። ስለዚህ ወገኖቼ ይሄንን የዛሬውን ትምህርታችንን ስናገባድድ አንድ እንድናይ የምፈልገው እውነት አለ። ወገኖቼ የሰው ልጅ ችግር ምንድን ነው? ልክ አሁን የዓለማችን ችግር ኮሮና ቫይረስ ነው። ይሄ ቫይረስ ከሰው ወደ ሰው ይተላለፋል። ይህ ቫይረስ ቻይና ውሃን ውስጥ የተነሳ ቫይረስ ነው። ምናልባት የመጀመሪያው የነካው ሰው አንድ ሰው ሊሆን ይችላል። ከዛ ግን ሲል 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 የተዛመተ ይኸው ከ2 ሚሊየን በላይ የዓለም ሰዎችን ይዟል። የዓለም ሁሉ በፍርሃት ተደብቋል። ወገኖቼ ከኮሮናም ሆነ ከየትኛውም አይነት ቫይረስ ግን የመጨረሻ ክፉ ቫይረስ ኃጢአት ነው። ይህም የኃጢአት ቫይረስ መጀመሪያ የመጣው አሁን ጥናት እየተደረገ ነው። አንዳንዶቹ ከላቦራቶሪ ነው የመጣው ይላሉ። አንዳንዶቹ ደግሞ ውሃን ውስጥ ካለ wet market ወይም ደግሞ እነዚህ wild animals ወይም በተለምዶ የማይበሉ አራዊቶች ከሚታረዱበት ስፍራ ነው ይባላል። አንድ ነገር ልንገራችሁ። ከክፉ እንስሳ ማለት ይሄ ቫይረሱ ካላቸው እንስሳት የሌሊት ወፍ ሊሆን ይችላል፣ ሌሎች ሌሎችም እንስሳት ሊሆን ይችላሉ፣ ወደ ሰው መጣ። ወገኖች የኃጢአት ቫይረስ ግን ከመንፈሳዊው ዓለም ከሰይጣን ነው የመጣው። እባብ ከሔዋን ጋር በተነጋገረበት ጊዜ፣ ሔዋን በሰማችውና በተቀበለችው ጊዜ፣ በበላች ጊዜ፣ ለአዳምን በሰጠች ጊዜ ያን የኃጢአት ቫይረስ ወደ ሰው ውስጥ ገባ። ወገኖቼ የሚገድል ቫይረስ ነው። መድኃኒት ያልነበረው ቫይረስ ነው። አሁን ግን መድኃኒት ተገኘለት። መድኃኒቱ ምንድን ነው ካለ ተመልከቱ ወገኖቼ፣ ይሄኛው ቢገድል ስጋን ነው የሚገለው፣ ያ ግን ስጋንም መንፈስንም ነፍስንም መግደል የሚችል መድኃኒት ተገኘለት። መድኃኒቱም የኢየሱስ ክርስቶስ ደም ነው። ወገኖቼ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በማቅረቡ በደሙ ኃጢአትን ማስወገድ ቻለ። ወገኖች ኃጢአትን ማስወገድ የቻለው የት ጋ ነው ካላችሁ የሰው ውስጠኛ ማንነቱ ሕሊናው ላይ ነው። ማንም የኃጢአተኝነት ስሜት፣ ክስ፣ በደል፣ ኩነኔ ያለበት ሰው፣ ይሄ የከበደው ሰው፣ እኔ ኃጢአተኛ ነኝ፣ እኔ ከማንም የከፋው ኃጢአተኛ ነኝ ብሎ የሚል ሰው እስቲ በእግዚአብሔር ፊት በርከክ ይበል። እስቲ አይኖቹን ጨፍኖ ጌታ ሆይ ኃጢአተኛ ነኝ፣ ወደ አንተ መቅረብ የማይገባኝ ነኝ። ነገር ግን የልጅህን ደም ስለ እኔ ኃጢአት አፍስሰሃል። ያ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ አምናለሁ። አሁን ከኃጢአቴ አንጻኝ ብሎ እስቲ ይበል። Oh my goodness ወገኖቼ፣ ያ ሰው ትልቅ ሸክም ከላዩ ተንከባሎለት ሕሊናው ተፈውሶ አዲስ ሰው ሆኖ ይነሳል። ወገኖቼ ያ ሰው ከዚያ በኋላ በድፍረት ወደ እግዚአብሔር መቅረብ ይችላል። እግዚአብሔርም ወደ እርሱ ይቀርባል። ስለዚህ እግዚአብሔር ወደ ውስጡ ይገባል ወደዛ ሰው። አይገርምም? ያም ሰው ወደ እግዚአብሔር ውስጥ ይገባል። እግዚአብሔር በእርሱ እርሱም በእግዚአብሔር ውስጥ እስኪሆን ድረስ የመጨረሻ ቅርብነት መፍጠር የሚችል በሰውና በእግዚአብሔር መካከል ክቡር ደም ነው። ደሙን ላፈሰሰልን ለእርሱ ለዘላለም ክብር ይሁን። ወገኖቼ ደሙን እንጠቀምበት። ከአቤል ደም ይልቅ የሚሻለውን የሚናገር ደም ነው። የአቤል ደም በምድር ላይ የፈሰሰ ጊዜ ወንድሜ ገሎኛል ተበቀለልኝ የሚል ነው። ነገር ግን የኢየሱስ ክርስቶስ ደም ይቅር በላቸው የሚል ደም ነው። ስለዚህ ይህን ደም እንጠቀምበት። ለታረደውን በግ በደሙ ከነገድ ከቋንቋ ከወገን ለይቶ ለአምላኩና ለአባቱ መንግስትና ካህናት ላደረገን ለእርሱ ደግሞ ክብርን እንስጠው። ይገባዋል። ክብርን፣ ምስጋናን፣ ውዳሴን ሊቀበል እግዚአብሔር የተመሰገነ ይሁን። ወገኖቼ በዚህ ደም የተረጫችሁ ሁኑ። በዚህ ደም የነጻችሁ ሁኑ። ወገኖቼ ይሄ ደም አንዴ ፈሶ የዘላለም ፍጹማን አድርጎናል። ፍጹማን ሲባል ማንደክም ማንሳሳት ማለት አይደለም። ነገር ግን ወደ እግዚአብሔር በመቅረብ ፍጹም፣ ከእግዚአብሔር ጋር ህብረት በማድረግ ፍጹም፣ ፍጹም ህብረት። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ሰዓት በዛሬው ዕለት ይሄን መልእክት ሰምታችሁ ከዚህ ቀደም ከዚህ ከኢየሱስ ክርስቶስ ጋር ስለ ኃጢአታችሁ ከሞተውና ከተነሳው ጋር የግል ህብረት ያልመሰረታችሁ፣ እሱ በእናንተ ውስጥ ገብቶ እናንተ በእሱ ውስጥ ሆናችሁ የህይወት ህብረት ያልጀመራችሁ ዛሬ ቁረጡ፣ ዛሬ ወስኑ። እስቲ ድፈሩና ድምፃችሁን አውጥታችሁ አይኖቻችሁን ጨፍናችሁ እንዲህ በሉት እስቲ፣ ጌታ ኢየሱስ ክርስቶስ ሆይ አንተ ፍቅር ነህ፣ ለእኔ ኃጢአት ሞተሃል። ኃጢአት ሳይኖርብህ በደል ሳይገኝብህ የኔን ኃጢአት ተሸክመህ ሞተሃል። ጌታ ኢየሱስ ሆይ አሁን በቀራንዮ መስቀል ላይ በፈሰሰው ደምህ ከኃጢአቴ እጠበኝ፣ አንጻኝ፣ እርጨኝ፣ አዲስ ሰው አድርገኝ፣ በመንፈስ ሙላኝ፣ ና ወደ ውስጤ ግባ፣ እኔም ወደ አንተ ውስጥ እገባለሁ። ጌታ ሆይ ከዚህ በኋላ ላንተ እኖራለሁ፣ እከተልሃለሁ በሉት። አሜን። ያን ጊዜ ወገኖቼ በሕይወታችሁ አስደናቂ ለውጥ ታገኛላችሁ። መጽሐፍ ቅዱሳችሁን አንብቡ። በአቅራቢያችሁ ከሚገኙ በንጹህ ልብ ጌታን ከሚጠሩ ጋር፣ ቃሉን በትክክል ከሚተረጉሙ ጋር ህብረት አድርጉ። የተወደዳችሁ ወገኖች እንግዲህ ለዛሬው በዚህ እሰናበታችኋለሁ። በመቀጠል ደግሞ የዕብራውያን መልእክት ምዕራፍ 10 ሁለተኛውን ክፍል ልናደርገው የሚገባንን ክፍል እናያለን። እስከዛው ድረስ ግን በሰላም ቆዩ።